السلام عليكم ورحمة الله وبركاته። የዛሬው ትምህርታችን ደግሞ ላሙ አልን በተመለከተ ይሆናል። ሙባሸረተ ነው እንደዚህ ግብት የምንለው፣ ቶሎ ቶሎ ሙባሸረት እንገባለን። ቶሎ ትምህርቱን አስተላልፈን ቶሎ ወጣ እንላለን። የተፈለገው ፋኢዳው እንጂ ሌላ ስላለ አይደለም ማለት ነው። ላሙ አል፣ ላሙ አል ብሎ ማለት አሊፍና ላም ማለት ነው። አሊፍ ሀምዘት ሳትሆን አሊፍ፣ ላሙ አል፣ አሊፍና ላም መጣመር ካስፈለጋቸው በሐርፍ መልኩ ሀምዝ ጋር መጻፍ አትችልም። አሊፍ ጋር ነው የምትጻፈው፣ ሀምዝና አሊፍ ስለሚለያዩ። ሌሎች ሐርፎች መጻፍ ካስፈለጋቸው ደግሞ ሐርፍነታቸው እንዳለ ሆኖ ከሀምዝ ጋር እንጂ ሌላ ጋር ሊጻፉ አይችልም። አልሚም፣ አልጂም፣ አኑን እያልን በምን ሰዓት ላይ በላሙ አል መልኩ ካላደለ ሀምዝ ነው የሚሆነው። በላሙ አል ከሆነ ደግሞ አሊፍ አልወስል ነው የሚሆነው። አል የሚል ላም ከተጨመረ አሊፍ አልወስል ነው የሚሆነው። አልጂም የሚለውን ለምሳሌ አጅ ማለት ከፈለግን ለብቻው ሀምዝ እንጂ ሌላ ነው አይመችም፣ ላም ስለሌለ። ያው ይሄ የተፈለገው ትምህርት ይሄ ባይሆንም እንኳ ማለት ነው። ላሙ አል ብሎ ማለት አሊፍና ላም ከማለት አጠር ባለ መልኩ ላሙ አል ይሻላል ብለው አስቀመጡት። የተፈለገው አሊፍና ላም ነው። አሊፍ አሊፍ አልወስል ነው የተፈለገው፣ ሀምዝ ሳይሆን አሊፍ አልወስል። እሷና ላም በተከታታይ ሲመጡ ላሟ ስኩን ሆና ሁለት ህግጋት አላቸው። አጠር ባለ መልኩ ወደ ዝርዝር ሳንገባ ወይ ቀመርያ ተብለው ይጠራሉ፣ ወይ ሸምስያ ተብለው ይጠራሉ። ይሄ ስም የተሰጠው ግን ለላሟ ነው ለአሊፉ ሳይሆን። ግን ያለ አሊፊቱ ላሙ ይሄን ተብሎ አይጠራም ብቻውን ከመጣ። ላመል ቀመርያ፣ ላመ ሸምስያ ብለን እንጠራለን። ላመ ሸምስያና ላመል ቀመርያ ተብለው የሚጠሩት መቼ ነው ለሚለው የቀመርያ የተወሰኑ ፊደሎች ያሉ 14 ናቸው። የሸምስያም ደግሞ እንደዚሁ የተወሰኑ ፊደሎች ያሉ፣ የተወሰኑ ማለት ለይሄው የተዘጋጁ ማለት ነው። ትንሽ ማለት አይደለም የፈለኩት። እነሱም 14 ናቸው። ሁሉንም 14 እና 14 ስንት ነው? 28 ነው። 28 ማለት ነው። 14 ፊደሎችን እንዴት ነው ማሐፈዝ የምንችለው? ሁሉንም ያንም 14 ይሄንም 14 ማሐፈዝ አለብን እንዴ ለሚለው ላ፣ አንድ 14 ብቻ ነው የምናሐፍዘው። የተረፈው 14 መሆኑን እናውቃል ከአረበኛ ፊደልና። ለምሳሌ ابغ حجك وخف عقيمة ስንል اب ስንል ሀምዝ በአሊፍ መልኩ የተቀመጠ፣ ባ ابغ ገይን፣ حجك ሓጂም ካፍ፣ وخف ዋው ኻፋ፣ وخف ስንል عقي ዓይን ቃፍ፣ عقي ያ፣ عقيمة ሚም፣ عقيمة تاء مربوطة። እነዚህ ፊደሎች ሁሉ የቀመርያ ፊደሎች ናቸው። ለምሳሌ አልባ፣ አልገይን እያልኩ ብል እነዚህን ሁሉ ላሟ ግልጽ ሆና ነው የምትነበበው። ለምን ቢባል የቀመርያ ፊደሎች ከላሟ ቀጥሎ ስለመጡ። አልቀመር ካልኩም እንደዚሁ ነው። ከእነዚህ መካከል ያላገኘናቸው ፊደሎች በሙሉ የሸምስያ ፊደሎች ናቸው። አሲን፣ አሺን፣ አሸምስ ካልኩኝ አሸምስ አለ ሸምስ አላልኩም፣ አሸምስ ብያለሁ። ላሟ ወዴት ሄደ ቢባል ለሺን ማጥበቂያ ሸዳ ተቀይራለች። አሸ ስንል ላሟ ወደ ሸዳ ተቀይራለች፣ በዛቷ ብትኖርም እንኳ ማለት ነው። አሲን ስልም እንዲሁ አሷድ፣ አዳል እያልን በምንል ሰዓት ላይ፣ አዛል እያልን በምንል ሰዓት ላይ፣ አጣ፣ አዛ እያልን በምንል ሰዓት ላይ እነዚህ ሁሉ ላሟ በጽሁፍ ትገኛለች። ነገር ግን ተቀይራ ወደ ሽዳ ለሸምስያው ፊደል ማጥበቂያ ሆናለች። በቁርአን ላይ ብንገባ በደንብ እናገኛቸዋለን። ይህን እያንዳንዳቸው ማለት ነው። አንዱን ከሀፈዝን በቂ ነው። ማንን? የቀመርያን። ابغ حجك፣ ابغ حجك وخف عقي ከቃፍ ቀጥለን ያለች 13 ነው የሚሆነው። አለበለዚያ ይህን ካላነበብን عقيمة تاء مربوطة ማለት ነው። عقيمة ነበር። عقيمة تاء مربوطة በወቅፍ ጊዜ ወዲህ ስለሚቀይር እነዚህን 14 ከሀፈዝን አንተ የሸምስያ ፊደል ነው እንደ ሲሉህ ቶሎ ይሄን አንብብ። ابغ حجك وخف عقيمة በል። ከዚህ ከሌለ አዎ የሸምስያ ነው ትላለህ፣ ከዚህ ካለ የቀመርያ ነው ትላለህ። በዚህ መልኩ መጀመሪያ ላሙ አል ማናት ብለን አይተናል። ላሙ አል ብሎ ማለት አሊፍ አልወስልና ላም ናት ሱኩን የሆነች። ከአሊፍ አልወስልና ከላም ቀጥሎ የቀመርያ ፊደል ከመጣ ላሟ በምን ትነበባለች? በግልጽ ትነበባለች። ግልጽ ሆና ትሰማለች ድምጿ። አልቀመር አል ስንል ላሟ ተነባለች። የሸምስያ ፊደሎች ከሆኑሳ ላሟ እንድትደበቅ ያደርጋታል። አሸምስ በምንል ሰዓት ላይ ለዚህም ምሳሌ አድርገውለታል። ለምን ቀመር ተባለ፣ ለምን ሸምስ ተባለ የሚለውን ምሳሌ በፀሐይና በከዋክብት በጨረቃና በከዋክብት ምሳሌ አድርገውለታል። ነገር ግን ይሄ ቦታው አይደለም። እነዚህ በደንብ ከተሐፈዙ በኋላ ወደ ቀጣዩ ትምህርት እንሄዳል። እንደ ቀጣዩ ትምህርት እንደ ሁኔታው እስካሁን ድረስ ተከታታይ እንዳለ እያየሁት ነው፣ በእርግጠኝነት እየተከታተላችሁ እንደሆነ። ነገር ግን መልስ የሰጠ ስለሌለ ቀጣዩ ትምህርት ምናልባት ቀጥታ ወደ መድ ይሆናል የምናልፈው። ሚስለይንና ሙተቃሪበይን ሙተባዒደይን የሚለውን ሙተጃኒሰይን የሚለውን እንዲያናይ ሊያደርገን ነው። ለምን ቢባል የእነሱ ፋኢዳቸው ቀለል ያለ ነውና።
ምክንያቱም በቁርአን ውስጥ እያነበብን ሊሳቱ አይችሉም። እነዚህ ግን እስካሁን የመጣንባቸውና ወደፊት የምንሄድባቸውም በቁርአን ውስጥ ብዙ የሚሳቱና ህጋቸው የማይከበርላቸው ስለሆኑ በይህ መልኩ ካላወቅናቸው ህጋቸው ልናስከብርላቸው ስለማንችል እንደዚህ አድርገን በዚህ መልኩ ማወቅ ስላለብን ነው። አንዳንድ ጊዜ በቁርአን ውስጥ ህጉን ባናውቀውም ህጉን ልንጥስ አንችልም። ቀጥታ ልናነበው እንችላለን። ይሄ የኢድጋም ሚስለይን፣ የሙተባዒደይን፣ የሙተጃኒሰይን ህግጋት ነው። ችግር የለም። ነገር ግን እስካሁን ያሳለፍናቸው ትምህርቶችና ወደፊት የሚመጡት እንደ መድና፣ እንደ መኻሪጅ፣ እንደ ሲፋቱል ሑሩፍ የመሳሰሉ ህጋቸው ሊጠበቅላቸው ግድ ነው። በምን አጠር ባለመልኩ በማወቅ ማለት ነው። ይህን ከሸመደርን በኋላ ቁርአን ውስጥ ገብተን ብንጠየቅ ምንም ሊጠፋን አይችልም። አሁን እየተዘጋጀን ያለነው መሳሪያ ነው። መሳሪያ ሰውየው ካዘጋጀ ከዛ በኋላ ይህንን መሳሪያ ምን ልስራበት፣ ይህ ብቻ ነው። አሁን መሳሪያ ነው። ለምሳሌ ሰውየው ጥልቆ ካስበጀ ጥልቆ አስበጅቶ ትከሻው ላይ ይዞ መሄዱ ብቻ ፋይዳ የለውም። ጫካ እንዴት እንደሚመነጥር ማወቅ አለበት። የዛን ሰዓት ላይ አሁን የተዘጋጀንባቸውን ትምህርቶች ወደ ቁርአን ውስጥ እንዴት ተግባራዊ እናድርጋቸው የሚለው በየአካባቢያችን ሁሉም ይሄ ማለት ምን ማለት ነው ብለን ስንጠይቅ፣ አይ ይሄን እኮ ኢድጋም ነው፣ ኢዝሃር ነው፣ ኢቅላብ ነው፣ ኢኽፋ ነው፣ ይሄ ሸፈዊ ነው፣ ይሄ ሐቂቅይ ነው የሚለውን፣ ይሄ ካሚል፣ ይሄ ናቂስ የሚለውን፣ ይሄ ቢልጉና ቢገይር ልጉና፣ ቀልቀላ ነው፣ ኩብራ ነው፣ ሱግራ ነው፣ ውስጣ ነው፣ ይሄ መሳቢያ ፊደል ነው፣ ይሄ የሁለት ቀድር፣ ይሄ የአራት ቀድር ምናምን የሚለውን ይሄንን ሁሉ እናውቃለን በደንብ ማለት ነው። ሲነግሩን በደንብ ይገባናል። መቼ ትምህርቱን አሁን በደንብ ከሸመደርን በዚህ መልኩ ማለት ነው። ይሄንን የሚለው መቼም መጀመሪያውኑ ተናግሬያለሁ። ከዚህ መስመር ላይ ያለ ሁሉ የማያውቅ ሆኖ አይደለም። አዋቂና በተማሪ ለማስተማርም የሚችሉ ሰዎች አሉ። ከመካከላችን ደግሞ በሌላው እውቀት ኑሯቸው እንዲህ አይነቶቹን ያልነቁባቸው ወንድሞች ሊኖሩ ስለሚመቹ በሌላ ቦታ ላይ ዞረው እኮ እኛን ሊያስተምሩ ይችላሉ፣ አይታወቅም። ነገር ግን በዚህ መልኩ ላይ አንዳንዶቻችን ስላልነቃንባቸው እንድንነቃባቸው ለማስታወስ ቀድር እንጂ ከሰዎች የመብለጥና እንደዚሁም ደግሞ እውቀታዊ የመሆን አይደለም። በዚህም እንደማትረዱ ተስፋ አድርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።